ስለ ቅኝት ነው የማወራችሁ። ቅኝታችንን እንቃኝ በሚል ሀሳብ ነው እነዚህን 2 ሳምንት የዛሬውና የሚቀጥለውን ሮብ አብረን እግዚአብሔር ቢፈቅድ የምንካፈለው። ኤፌሶን ምዕራፍ 4 ቁጥር 1 ላይ እንደዚህ የሚል ቃል አለ። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በጌታ እስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ይሄ የኤፌሶን መጽሐፍን አጥንታችሁት ከሆነ በሚገባ ይሄ ክፍል የኤፌሶን መጽሐፍ divert የሚያደርግበት ክፍል ነው። ማለት ምን ማለት ነው? የኤፌሶን መጽሐፍ እስከ ምዕራፍ 3 ድረስ የሚነግረን ጳውሎስ በክርስቶስ ኢየሱስ የተደረገልንን ነገር ነው። ይሄ ተደርጎላችኋል፣ ይሄ ተደርጎላችኋል፣ ይሄ ተደርጎላችኋል ይለንና ምዕራፍ 4 ላይ ሲመጣ በክርስቶስ የተደረገለት ሰው፣ የሆነ የሆነለት ሰው፣ የሆነ ነገር የሆነለት ሰው ደግሞ በዚህ ምድር ሲኖር እንዴት መመላለስ እንዳለበት ለማስረዳት ይጀምራል። ስለዚህ አንዱን ጽንፍ ብቻ፣ በክርስቶስ የሆነለትን ብቻ የሚፈልግ ሰው ለምሳሌ እስከ ምዕራፍ 3 ብቻ ነው ማጥናት የሚችል። ከምዕራፍ 4 በኋላ ያለውን ማጥናትም ማስጠናትም ይከብደዋል። አዲስ አበባ ውስጥ አንድ popular የሆነ ሰባኪ ወይም አስተማሪ እንደዚህ አይነት ፈተና እንደገጠመው በግልጽ አይቻለሁ። እስከ ምዕራፍ 3 አስተማረንና ከዛ ግን አልቀጠለም አሉ። ግልጽ ነው። ከዚህ በኋላ ሌላ ሀሳብ ነው። በጌታ እስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እመክራችኋለሁ ይላል። ከዚህ በኋላ የተጠራ ሰው ምልልሱን የህይወት ልኩን ነው የሚያሳየው። ስለ ቅኝት ነውና የምናወራው። ቅኝትን ሁለት ትርጉም እንዳለው አስቀድመን እናያለን። የመጀመሪያው ነገር አንድን ነገር በትኩረት ማየት መመልከት ነው። ቅኝት የሚባለው ነገር አንድ የሆነ ነገር በትኩረት ስናይ የዛን ጊዜ እየቃኘ ነው ይባላል። ለምሳሌ በወታደሮች ካምፕ ውስጥ ቃኚዎች አሉ። ሌላው ወታደር አለ በካምፕ ውስጥ ወይም የሆነ ጦር ሰፈር ውስጥ የተወሰኑ ግን ቅኝት ጉበኞች ይባላሉ። እንደውም በጥንት ዘመን ጉበኞች ነቅተው የሚጠብቁ፣ ነገሩን የሚሰልሉ ማለት ነው። በትኩረት የሚያዩ ናቸው። እነሱ አይተኙም። ጉበኞች ሲሆኑ እነዚህ የሚቃኙ ሰዎች አይተኙም ከሌላው በተለየ ሁኔታ። አንዳንድ ጊዜ እንዲሁ ዝም ብለን ስንመላለስ እንቆይና ከዛ ቆም ብለን እስቲ ወዴት እየሄድኩ ነው? ይሄ ነገር ወዴት እየሄደ ነው እንላለን። ከጓደኞቻችን ጋር ዝም ብለን ከሆነ በቃ አንድ አይነት ተመሳሳይ የሆነ ተደጋጋሚ የሆነ ህይወት ይኖረን ይኖረንና አንድ ቀን ግን ቆም ብለን ምን እየሆንኩ ነው ብለን እንደ መባነን አድርጎን ነገሩን መመርመር እንጀምራለን። እና አንዳንድ ጊዜ እንደውም የእብደት ውሳኔ የሚመስል፣ እንደ እብድ ሰው አይነት የሚመስል ውሳኔ ሁሉ ልንወስን እንችላለን። ምን ሆና ነው እንደዚህ? በቃ ድንገት መባነን ነው። ነገሩን ስንቃኘው ልክ አይደለም፣ መስመሩ ልክ አይደለም፣ አካሄዱ ልክ አይደለም ብለን የምንባንንበት ማለት ነው። በሌላ መልኩ ደግሞ ቅኝትን ስንመለከተው ማየት ብቻ አይደለም፣ የተበላሸውን ነገር ወደ ነበረበት ቦታ መመለስ ነው። መመለስ ነው። ያ የፈረሰውን ነገር ወደ ነበረበት፣ ወደ ተፈጠረበት፣ ወደ ተገቢ ወደምንለው ስፍራ የምንመልስበት ነው። በተለይ ይሄ ከሙዚቃ መሳሪያዎች በተለይም የተፈጥሮ የሆኑ የአውታር ወይም የ string መሳሪያዎች ጋር የተያያዘ ነው። ይሄ አውታር የሚባለው፣ string የሚባለው ያው በጊታሩ ላይ አሁን እንደዚህ ተወጥረው የምታዩቸው ነገሮች አውታሮች ናቸው። እና እነዚህ አውታሮች ራሳቸውን የቻለ የራሳቸው የሆነ፣ ልታጠፉ ትችላላችሁ። ይሄ አውታር ነው የሚባለው። ራሱ እዚህ ጋር ያሉት አውታሮች ናቸው። እና እያንዳንዱ የራሱ ድምፅ እንዲኖረው ተደርጎ ነው የሚቀመጠው። ይታወቃል። ሙዚቃ መሳሪያ ትንሽ የምትለዩ ከሆነ ለምሳሌ እነዚህ ሁለት ቀጭንና ወፍራም ቢሆኑ አንድ አይነት ድምፅ እንዲያወጡ ነው የሚጠበቅባቸው። እና ትክክለኛ ቦታ ላይ ካልሆኑ፣ ስፍራቸውን ከለቀቁ ተገቢውንና አንድ አይነት ድምፅ ማውጣት አይችሉም። ስለዚህ የሙዚቃ መሳሪያውን ሰውየው አንስቶ እንደዚህ ሲያደርገው ራሱ ያውቀዋል። የሆነ ዜማ በራሱ ባይኖረውም፣ ትክክለኛ ዜማ ባይኖረውም ግን ሲነካ ራሱ ይታወቃል ትክክለኛ ቦታ ላይ እንደሆነ። እና ትክክለኛ ቦታ ላይ ካልሆነ ተገቢ የሆነውን ዜማ ወይም ደግሞ ትክክለኛ የሆነውን ነገር ላያቀርብልን ይችላል። ስለዚህ ዛሬ በተለይ ስለዚህ ቅኝት ነው የምናወራው። ወደ ቅኝታችንን እንቃኝ፣ እያየን የፈረሰውን በዛው የምናስተካክልበት ጊዜ ነው የሚኖረን። እሱን እናያለን። የሰው ሁሉ ሕይወት ከዚህ አንጻር ካየነው ሰው የሚባለው ፍጥረት የራሱ የሆነ ዜማ እንዲኖረው ተደርጎ በእግዚአብሔር ተቃኝቶ ነው የተፈጠረው። እግዚአብሔር ዝም ብሎ አልፈጠረውም ሰው። የእያንዳንዳችን ሕይወት ጠጋ ብለው ቢሰሙት፣ ቢያዳምጡት፣ በትኩረት ቢቃኙት ዜማ አለው። በደንብ አድርጎ ያዜማል። ምን አይነት ዜማ እንደሆነ እናንተ ታውቃላችሁ። የህይወት ዜማችሁ እንደተቃኛችሁበት አይነት ቅኝት ነው የሚያዜመው። እና በዛ ዜማ ህይወታችን ውስጥ የተለያዩ፣ በዛ ቅኝት የተለያዩ ዜማዎችን እናገኛለን። የሰው ህይወት በምን ይቃኛል ያላችሁ እንደሆነ በተለያየ መንገድ ነው። ከልጅነታችን ጀምሮ ስንቃኝ ነው ያደግነው። በተለያየ መንገድ ስንቃኝ ነው ያደግነው። በእድገታችን ውስጥ፣ በአስተዳደጋችን ውስጥ ቤተሰቦቻችን፣ ማህበረሰቡ፣ መንግስት፣ የምንኖርበት ህዝብ፣ አስተሳሰቡ ይቃኛል። የራሱ የሆነ ቅኝት አለ። ኢትዮጵያዊ ቅኝት አለ፣ የስዊድናዊ ቅኝት አለ፣ ደግሞ የዚህ የተደባለቀው ህዝብ ደግሞ ቅኝት አለ። ውሏችን ይቃኘናል። ታውቃላችሁ፣ የምንውላቸው ሰዎች ሞልተውን ቃኝተውን ነው የምንሄደው። ከማን ጋራ እንደምትውል ንገረኝና ማንነትህን እነግርሃለሁ ይላሉ አይደል ግሪኮች? ወይም ደግሞ እኛ ሀገር ከእንትን ጋራ የዋለች እንትን እንትን ተምራ ትመጣለች ይላሉ። ጠጋ ብላችሁ እንትን ምን እንደሆነ፣ እንትኑ ደግሞ የምትማረው እንትን ምን እንደሆነ ወንድዬ ጠይቁት በግል። እና ይሄ የራስ የሆነ የራስ ቅኝት አለ። ባህላችን ራሱ ባህል አለ። በባህል ውስጥ ባህል ራሱ ቅኝት አለው። የእያንዳንዱ ሀገር ባህል የራሱ የሆነ ቅኝት አለ። በዘር ውስጥ ዘራችን፣ ይሄ የተወለድንበት እያንዳንዳችን ውስጥ የየዘሩ ቅኝት አለ። የመጽሐፍ ቅዱስ የሚለን የለም፣ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለቅም ወይም አይለውጥም ይላል። ለብዙ ጊዜ አስብ ነበር። አሁንም ሙሉ መልስ አግኝቻለሁ ለማለት አልችልም። የሰው የዘሩ ቅኝት በአስተዳደጉ ይለወጣል ወይንስ በውልደቱ ውስጥ የሚኖር ነው ብዬ አስባለሁ። እናንተ ከኔ ይልቅ ይሄንን research ለመስራት እድሉ ያላችሁ ይመስለኛል። ምንድን ነው፣ እዚህ ሀገር የሚያድጉ ኢትዮጵያውያን ምናልባት በጉዲፈቻ የመጡ ሊሆኑ ይችላሉ። እና እዚህ ሀገር ሲመጡ ያ የኢትዮጵያዊነት ደም፣ በኢትዮጵያዊነት ውስጥ ደግሞ የአማራ ደም አለ። የአማራም የወሎና የጎንደሬ ደም ይለያያል። የዘር ውስጥ ያለ አስተሳሰብ አለ። እሱ ጎንደሬ እንደዚህ ነው ይባላል፣ ወሎዬ እንደዚህ ነው ይባላል። በደንብ ካያችሁት በፊት በፊት መቼስ ጥሩ አይመስለኝም ነበር ማለት ስለዚህ ነገር ማሰብም ሆነ መናገር። ግን ልብ ብላችሁ ብትመለከቱ እዛ የሚባለው ዘር ውስጥ ያለው ማንነት ካልተጠነቀቃችሁ እንኳን በእናንተ ውስጥ ልታገኙት ትችላላችሁ። ይሄ ደግሞ አሁን ደፍሬ መቼስ ከሌ ብዬ ከሌን ዘር እንዲህ አልላችሁ፣ ምክንያቱም አንዳንዶቻችሁን ላስኮርፍ እችላለሁ። ግን መጽሐፍ ቅዱስ መጥቀስ ይሻለኛል። ጳውሎስ በዚህ ጉዳይ ላይ ምን ያህል ደፋር እንደሆነ ቲቶ መጽሐፍ ምዕራፍ 1 ቁጥር 10 ላይ እንደዚህ ይላል፣ የማይታዘዙና ከንቱ የሚናገሩ የሚያታልሉ ይልቁንም ከተገረዙት ወገን የሚሆኑቱ ብዙ ናቸው። እነዚህም ስለ ነውረኛ ረብ የማይገባውን እያስተማሩ ቤቶችን በሞላው ስለሚገለብጡ አፋቸውን መዝጋት ይገባል ካለ በኋላ የገዛ ራሳቸው ነቢይ የሆነ ከእነርሱ አንዱ ብሎ የቀርጤስ ሰዎች ዘወትር፣ የቀርጤስ ሰዎች ነው የሚለው። እከሌ ብሎ የሆነን ሰውዬ አይደለም የሚያወራው፣ አንድ የሆነ ማህበረሰብን ነው የሚያወራው። የቀርጤስ ሰዎች ዘወትር ውሸተኞች፣ ክፉዎች፣ አራዊት፣ በላተኞች፣ ስራ ፈቶች ናቸው ብለዋል። ይህ ምስክር እውነተኛ ነው ይላል። ስለ ሰዎቹ አጠቃላይ ነገር ነው የሚናገረው። እና እነዚህ ሰዎች የቀርጤስ ሰውነታቸው የቃኛቸው መቃኘት አለ። ቀርጤሳውያን እንደዚህ ነው የሚያስቡት። አሁን እዚህ Europe ውስጥ ወደ ቡልጋሪያ ነው አይደል? ጋቭሮቭ የሚባሉ ዘሮች አሉ። በጣም ገንዘብ የሚወዱ የሚባሉ አስቂኝ አስቂኝ ነገር አላቸው። ለምሳሌ ሂድና ከጎረቤት እስቲ መጥረቢያ ተውሰህና ብሎት ካስታወሳችሁት መጥረቢያ ሊዋስ ሄዶ አይ እኔም እየሰራሁበት ነው ብሎ ሲመልስ ጎረቤቱ ጋብሮ ገብጋባ በለው በል የእኛን ከጓዳ አምጣ። እንዴት ነው እንዴ? አንዳንድ ሰው እንደዚህ ራስ ወዳድነቱ እስከዚህ ድረስ የሚገለጥበት ነው ለማለት ነው። ሌላው በትምህርት ውስጥ ቅኝት አለ። የትምህርት ስርዓቱ ሰዎችን ለመቃኘት ነው። ሰዎችን ይቃኛል። አውሮፓን በርቀት በብዙ አውቃታለሁ ብዬ አስብ ነበር። በመጽሐፍም ደግሞ በፍኖተ መንግስት ላይ አውሮፓን ልብ በሉ ብዬ ጽፌያለሁ። ግን ጠጋ ብዬ ሳያት ደግሞ ወይም የአውሮፓውያን አስተሳሰብ በትምህርት ውስጥ እንዴት ጠልቆ እንደገባ በጣም ከባድ እንደሆነ ለመመልከት ችያለሁ። እግዚአብሔር ቢፈቅድና ብንኖር ምናልባት ቅዳሜ ዕለት ይህንን ጉዳይ በስፋት አነሳለሁና ከእናንተ አንዳችሁም እንኳን እንዳትቀሩ ይልቁኑ ሌሎች እንድትጋብዙ ስል በትህትና አሳስባችኋለሁ። አውሮፓ የምትኖሩበት አህጉር ከመጨረሻው ዘመን አንጻር ባለፈው በወፍ በረር የነካኋቸውን አንዳንድ ሀሳቦች የአውሬዎቹንና የ666 እንደዚህ የመሳሰለ ከእስራኤል ጋር የተያያዙ ጉዳዮችን በተመለከተ ቅዳሜ ዕለት እግዚአብሔር ቢፈቅድ ለመናገር አስባለሁ። እዛ ላይ አንዱ የምናነሳው ሀሳብ የትምህርት ስርዓቱ እንዴት ባለ ሁኔታ እኛን ሆነ ልጆቻችንን ከእጃችን እየነጠቀ ለነገው ለመጨረሻው ዘመን ለሚመጣው ሐሰተኛው የዓለም መሪ እንዴት እየቃኘው እንደሆነ ልናስተውል እንችላለን። አንዳንድ በጣም simple የምናያቸው እንደ ትልቅ ነገር የማንቆጥራቸው ነገሮች ትንሽ አይደሉም። Already እየተዘጋጀ አሁን ሰው አውሬ ሲል የሆነ ጭንቅላት እንደዚህ ለብዙ ዘመን 666 ሲባል የሆነ ነገር ላይ ተጽፎ ሲገኝ እንደዚህ እያለ አእምሯችንን አለማመደው። በትምህርት ስርዓት ውስጥ ብዙ የተከተቱ ለሚመጣው እግዚአብሔር የለም ወይም እኔ አምላክ ነኝ ለሚለው ማንነት ራሱን አሁን በትምህርት ስርዓት ውስጥ እያሳደገው ነው ያለው። እና እያንዳንዱ የትምህርት ስርዓት ውስጥ የራሱ የሆነ ቅኝት አለ። ብዙ ሰው ያምናል፣ አሁን በ evolution ያምናል፣ ደግሞ በእግዚአብሔር ፈጣሪነትም ያምናል። እነዚህ ሁለት ነገሮች እንዴት በእኛ ውስጥ ተስማምተው እንደሚኖሩ አላውቅም። ወንድዬ የሚያውቀው አንድ ገጣሚ ጓደኛ አለኝ፣ ደራሲ ጓደኛ ዳዊት ጸጋዬ ይባላል። ምናልባት የግጥሞቹን ሰምታችሁ ከሆነ በጣም ተወዳጅ ተወዳጅ የሆኑ ግጥሞች አሉ። በጣም ነው የሚወደው ገጣሚ ነው። Theatrical art ሊያጠና ገባ እና ትምህርቱ ላይ ምን ይሰጣል? የመጀመሪያዎቹ ተዋንያን ተብሎ እንትን ተሰጥቶታል፣ ተምሯል። አይደሉም ብሎ ተከራከረ። የመጀመሪያ ተዋናዮቹ አዳምና ሔዋን ናቸው ብሎ ሲጨቃጨቅ ከረመ። አስተማሪውም አይደሉም ሲል እሱም ናቸው ሲል ከዛ በኋላ ተከራከሩ። ፈተና ላይ መጣ። ፈተና ላይ ሲመጣ የመጀመሪያ ተዋናዮቹ ማን ናቸው? ስማቸውን ያውቃቸዋል። እሱ ግን አዳምና ሔዋን ብሎ አሁን በአቋሙ ጸንቶ ጻፈ። አስተማሪው ተናደደበት። Incomplete ብሎ አትመረቅም አለው። መላው ተማሪ ነው ግልብጥ ብሎ ስለሱ የተከራከረለት። ግን እዛ ጋር ዳዊት አንድ ነገር አለ። ምን አለ? የምንማረው እኮ ነገሮችን አስበን እንድናስብ እንድንመራመር ነው እንጂ እንደ ስፖንጅ መጠን እንድንወስድ አይደለም አለ። የዳዊት አባባል በጣም እዚህ ጋር በጣም አስገርሞኛል። ግን አሁን የምንገደደው እንደዛ እንድናደርግ ነው። እልፍ ብለን እንኳን እንዳናይ አንዳንድ በትምህርት ውስጥ ያሉት አስተሳሰቦች ቀላል አይደለም። አንዳንድ ጥሩ የሚመስሉ ደግሞ እህቶች በብዙ ትዕግስት Europe መሆኔን አልረሳሁትም። ለምሳሌ ፌሚኒዝም አስተሳሰቦች አሉ። እንስታዊነት ወይም ሴታዊነት ደስ ይላል። ፌሚኒዝም በራሱ ብዙ ጥሩ ነገሮች አሉት፣ ጥሩ አስተሳሰቦች አሉት። ፌሚኒዝም ያመጣው ተጽዕኖ direct ም indirect ም እንዴት ሆኖ እንደመጣ ልብ ብላችሁ ብትመለከቱ፣ እኔ አሁን church ውስጥ ሄድና እስቲ ሚስቶች ሆይ ለባሎቻችሁ ተገዙ የሚለውን አሜን በሉ ስል silencer እንደተገጠመለት ሽጉጥ የብዙዎቹ አሜንታ ቡፍ ይላል እንጂ አይወጣም። እኔ ደግሞ ወንዶች አይደለም አሁን ሴቶች ነው እንድትሉ የምፈልገው እላለሁ ብዙ ጊዜ። ምንድን ነው ያንን ያመጣው? የፌሚኒዝም አስተሳሰቦች በተለይም በወንዶች ውስጥ አልገባም አይደለም። ፌሚኒዝም መጥፎ ነገር ነው ሁሉም ማለት ግን እንዳይመስላችሁ። በጣም በጣም ጥሩ የሆነ፣ እንደውም ሴቶቹ የመጀመሪያ አመፃቸውን ሲጀምሩ ባሎቻቸውን አልጋ እስከ መከልከል፣ የአልጋ ላይ መብታቸውን እስከ መከልከል ሄደዋል። ብዙ ታግለዋል። መብታችን ተጨቁነናል ብለው የዛን ጊዜ ብዙ በጎ ነገሮች ነበሩት። ግን የሰው ፍላጎት የሚረካ አልነበረምና አንዱ መብት ሲከበር ሌላውን እያመጣ ሌላውን እያመጣ አሁን መጽሐፍ ቅዱስ የሚለውን ብዙ ሰው ለመቀበል ይተናነቀዋል። እና ለአሜንታ የትምህርት ስርዓቱ እንደዛ ሆኗል። ቅድም ያልኳቸው ልጆቻችን አሁን እዚህ ሀገር የምንወልዳቸው በተለይ የኛ አይደሉም፣ መንግስት ነው የሚረከበን። በጣም smart በሆነ መንገድ ከልጆቻችን ይረከባቸውና እሱ የፈለገውን ይመግባቸዋል በፈለገው መንገድ። እናንተ ያንን ተጻራችሁ ብትናገሩ ምናልባትም ልጆቻችሁን ነጥቆ የራሱ ሊያደርግባቸው ይችላል። እየቃኘ ነው። ምን ያክል በተለይ እናንተ ይህንን ጉዳይ በተለይ ከወላጆች ጋር even ባወራው በጣም ደስ ይለኛል ነበረ። ጥቂት ወላጆች እንደምትሆኑ አስባለሁ እዚህ ያላችሁት፣ ግን ወደፊት ወላጆች ስለምትሆኑ እናንተም ይህንን ጉዳይ ከአሁኑ ማሰባችሁ ጥሩ ሳይሆን አይቀርም። እኛ ሀገር እዚህ እንኳን እንዳየሁት በጣም አብዛኛው ትምህርት ቤት ተመሳሳይ ነው። እዛ ሀገር በጣም ውድ ትምህርት ቤቶች አሉ፣ የሀብታም ትምህርት ቤቶች፣ እና ብዙ ክርስቲያን ወላጆች ከፍለው ልጆቻቸውን ከፍለው ያበላሿቸው። ይሄ ሀብታም አብዛኛው የሀገር በሀገር ያገኘውን ገንዘብ ለልጁ 2000 3000 ብር ለኪስ የሚሰጥ ነው። ምን አገባህ የሚል አስተማሪ ነው። ምን አገባህ። በጣም የሚያሳዝነው even popular የሆኑ አገልጋዮች ልጆች ጭምር ነው የምላችሁ። ለልጆቻቸው ገንዘብ ሰጥተው ይልኳቸዋል። የሚይዟቸው በጣም ትልልቅ ስማርትፎኖች አሏቸው ምናምን እና ውድ ትምህርት ቤት ማስተማር እንደ ትልቅ ነገር ነው የሚቆጥረው። አባት ከጠዋት እስከ ማታ ያገኘው እናት አታገኘው። በራሳቸው ገንዘብ ከነዛ ተማሪዎች ጋር ልጆቻቸውን እንዲማሩ ያደርጋሉ። በገንዘባቸው ነው የሚያበላሿቸው። ትምህርት ምን እንደሚያመጣ ያስተዋሉት አይመስለኝም። ብዙ ወጣት ወንዶች ወይም ወጣቶች የድህረ ዘመናዊነት አስተሳሰብ፣ post modernism የሚባለው አስተሳሰብ ተጽዕኖ ወይም ጫና የሚንጸባረቅባቸው ናቸው። ከእግዚአብሔር ጀምሮ ስልጣን ጠልነት፣ ማዕከላዊ ስልጣን ጠልነትን፣ አንተ በእኔ ሕይወት ውስጥ አያገባህም ባይነትን እየተለማመዱ የእውነትን አንጻራዊ አድርጎ ማየት፣ አንጻራዊ ማለት relatively ነገሮችን በቃ ይሄኛውም ትክክል ነው ይሄኛውም ትክክል ነው ብሎ፣ ለምሳሌ አሁን የግብረ ሰዶማዊነት አስተሳሰብ በአንጻራዊነት ነው። ልክ ናቸው፣ ለእነሱ ልክ ናቸው፣ ለእኔ ልክ ላይሆኑ ይችላሉ። አሁን ትዕግስቱ ከዛ ነው የሚመነጨው። እውነት አንጻራዊ ናት። እነዚህ ሁሉ ትምህርት ስርዓቶች ውስጥ አሉ ቀስ ብለው የሚገቡ። ሰው በዛ ይቃኛል። በፖለቲካ ርዕዮቱ ሰው አስተሳሰቡ፣ ማንነቱ ይቃኛል። የፖለቲካ ፍልስፍና የሚያምንበት ideology ው እሱ ይቃኘዋል። ሰውን የሚቃኘው አንዱ የፖለቲካ አስተሳሰቡ ነው። በተለይ እንደኛ ሀገር ባሉ ሀሳቦችን ማስተናገድ በማይቻልበት፣ ባለፈው ነግሬያችሁ እንደሆነ አላውቅም። ማህተማ ጋንዲ አንድ የተናገሩት በጣም በጣም የምወደው አባባል አለ። የሀሳብ መለያየት ጠላትነት አይደለም። ጠላትነት ቢሆን ኖሮ ዋነኛ ጠላት የሚስቴ ትሆን ነበር እንዳሉት፣ እኛ ሀገር ይሄ አልተለመደም። በተለይ በእኛ ባህል paradox አለ። ሁልጊዜ እርስ በርሱ የሚጋጭ አስተሳሰብ ውስጥ ነው ያለነው። ግን በተለይ እናንተ ከዚህ እንድትጠበቁ፣ ሌሎችን እንድትጠበቁ፣ በተለይ ከዲያስፖራ ፖለቲካ፣ ጭፍን ነው የዲያስፖራ ፖለቲካ። አዝናለሁ ይህን ስናገር፣ ግን ካልነገርኳችሁ እኔ ደግሞ ማንም አይነግራችሁም። ወይ ጭፍን ብላችሁ እንድትጠሉ ነው የምትጠየቁት፣ ወይ ጭፍን ብላችሁ እንድትደግፉ ነው የምትጠየቁት። ጽድቅ የሚባል መመዘኛ እንዳይኖራችሁ፣ መንገድ ስታዩ appreciate እንዳታደርጉ፣ ድልድይ ስታዩ፣ ግድብ ስታዩ እንዳትደሰቱ ያደርጋችኋል ጭፍን የሆነው ጥላቻ። የዛን ያክል ደግሞ ጭፍን የሆነው ደግሞ ፍቅር፣ እፍ ያለው ፍቅር ሰው ሲሞት ርህራሄ ያሳጣቸዋል። ፍርድ ሲጠፋ፣ ፍትህ ሲጓደል፣ ሰዎች ያላግባብ ሲበለጥጉ፣ በጥቅማ ጥቅም የጥቂቶች መብት ሲከበር እንዳትቆጡ ያደርጋችኋል። አያችሁ፣ ከዚህ ውጡና ወደ አንድ ነገር ግቡ ለማለት የፖለቲካ ርዕዮታችሁ፣ የፖለቲካ አስተሳሰባችሁ፣ ideology ያችሁ የቆመበት መሰረት ወሳኝ ነው። ሰው በዛ ይቃኛላ። ብዙ ሰው በዛ ነው የሚያስበው። ብዙ አለ። በተለይ እኛ ሀገር 80 ምናምን ዘር ነው ያለው። አንዳንዶች በቃ በእነሱ ዘር አንጻር ብቻ ነው የሚያስቡት። ራሱ አስተሳሰባቸው የተቃኘው የፖለቲካ አስተሳሰባቸው ዘራቸውን ማዕከል ያደረገ፣ ሌላ ዓለምም አይታያቸውም። እና ለትግል መጥላት አስፈላጊ አይመስለኝም። ድሮ የጥንት ሰዎችን በደልና ኃጢአት ዛሬ ላይ ጎትቶ አምጥቶ ዛሬ ላይ እኔና እናንተ በጠላትነት መተያየት ያለብን አይመስለኝም። ግን ምንድነው ይሄ የሰውን አስተሳሰብ ይቃኘዋል። ኢቭን ቤተክርስቲያን ውስጥ ስትሄዱ፣ አንዳንድ ቦታ ላይ ስትሄዱ ፕሮቴስታንት የሆኑ አካባቢዎች አሉ። ፕሮቴስታንት የሆኑት ግን የሰሜኑን አካባቢ በመጥላት፣ የኦርቶዶክስን እምነት በመጥላት ፕሮቴስታንት ይሆናሉ። እነዚህ ሰዎች ለኢየሱስ ምን ያህል እንደሚጠቅሙት፣ ኢየሱስን ምን ያህል እንደሚያውቁት እናንተ መገመት ትችላላችሁ። ይሄ አስተሳሰብ የትም የሚያደርስ ግን ሰውን ይቃኘዋል። ሌላው የህይወት ፍልስፍናችን ራሱ የእኛ የምንቃኝበት ነው። ፍልስፍናችን ቅድም ያልኳችሁ ነገሮች ውስጥ ቢኖርም እኔ እንዲህ ነው የማስበው እንላለን። እያንዳንዳችን የህይወት ፊሎሶፊ አለን በራሳችን። ማንም ሰው ፍልስፍና የሌለው የለም በህይወቱ። ያ የራሱ ደግሞ ቅኝት ነው ህይወቱን እንዴት እንደሚቃኝ። ከሁሉም ይልቅ ደግሞ ሃይማኖታዊ አስተሳሰብ የሰውን ህይወት ይቃኛል። በሃይማኖት ውስጥ ሃይማኖት ትልቁ አቅም ነው። በነገራችን ላይ እኔ የትም ቦታ ለውጥ የሚያመጡት ሁለት ተቋማት ናቸው ብዬ አምናለሁ። በተለይ የሃይማኖት ተቋማትና የትምህርት ተቋማት። በየትኛውም ቦታ ላይ ለውጥ እንዲመጣ የትምህርት ተቋማቱ ትልቅ ድርሻ አላቸው። የሃይማኖት ተቋማትም ትልቅ ቦታ አላቸው። በተለይ እንደዚህ እንደ ፕሮቴስታንት አይነት፣ እንደኛ አይነት እምነቶች የተሻለ ስራ ለመስራት የተሻለ አቅም የሚፈጥሩልን ነገሮች ናቸው ያሉት። እዚህ ያሉት እድሉ አለን፣ ግን ምን ያህል ተጠቅመንበታል? እኔ ከእናንተ ጋር አሁን በማውራቴ፣ በዚህ እድሜ ካላችሁ ሰዎች ጋር በማውራቴ የበለጠ እደሰታለሁ። ለምን? እንግባባለን እና ደግሞ ተስፋም እድልም አለ። እዚህ ቆመን ሴንሴሽናል የሆኑ ጉዳዮችን ብቻ፣ እኔ አማላይ እላቸዋለሁ፣ ማለት የጊዜውን ነገራችንን እንደው ከፍ ከፍ አድርገው አስቦርቀውን ብቻ የሚሄዱ፣ ከወር እስከ ወር እንደዚህ እየተሟሟቅን ለመሄድ እየተዘጋጀን ከሆነ በጣም ምስኪኖች ነን። ማህበረሰቡ ላይ ስለምንፈጥረው ጫና፣ ተጽዕኖ፣ በእኛ ህይወት አልፎ ሌሎች ጋር ስለሚደርሰው እምነት ማሰብ አለብን። ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ሃይማኖታዊ ጫናዎችን መፍጠር ስለምንችልበት ነገር ማሰብ አለብን። የዛሬዋ አውሮፓ ደጋግ ነገሮች በትናንት ደጋግ ክርስቲያኖች የተሰሩ ናቸው። አንዳንድ ነገሮች ስታዩ በጣም የሆነ ድንግጥ አያደርጓችሁም? ታማኝነቱ፣ ለሰዎች ያላቸው ክብር፣ እንደዚህ እንደዚህ አይነት ነገር ዝም ብለው የመጡ አይደሉም። ትናንትና የተሰሩ ናቸው። እኛ ለነገው ምን እየሰራን ነው? አሁን በቃ ዝም ብሎ ተሟሙቆ ተሟሙቆ መሄድ ብቻ ከሆነ እዚህ የሚያስቀምጠን በጣም ምስኪኖች ነን። ስለ ደቀ መዝሙርነት ስናስብ ሁሉም ሃይማኖት በነገራችን ላይ ደቀ መዝሙር አለው። ለምሳሌ እስልምና የሚገርሙ የሚገራርሙ ደቀ መዛሙርት ያሉት እምነት ነው። የሚያስቀኑ። በሙስሊም ደቀ መዛሙርት በጣም ቀናለሁ። የምሬን ነው የምነግራችሁ። የሙስሊም ደቀ መዛሙርት ሊሞቱለት ሊገሉለት ብቻ አይደለም፣ እኛ እንደምናስበው ለመግደል ብቻ አይደለም፣ ሊሞቱለት እንኳን የሚደርሱለት እምነት አላቸው። እኛ አለ የእውነት እስከ ሞት የሚያደርስ እምነት አለ ለእምነታችን ለመሞት? ይሄን አሁን ይሄ ሙጥኝ ብለነዋል ይዘነዋል የምንለው እምነት ምን ያህል ለመሞት እንኳን የተሰናዳንለት ነው? የመጀመሪያዎቹ ደቀ መዛሙርቶች ከዮሐንስ በስተቀር ሐዋርያቱ ከ12ቱ አንድም የተፈጥሮ ሕግን ጠብቆ የሞተ የለም ይባላል። ወይም እንደዚህ እድሜውን ጨርሶ። ይሄ ነው እኮ ክርስትና። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ እሱ ክርስቶስ ነው ነው የሚለን አይደል? ዮሐንስም ቢሆን እንኳን ከፈላ ዘይት አምልጦ ፍጥሞ የምትባል ደሴት ላይ በግዞት ቆይቶ ነው የራእይ መጽሐፍ እንዲጽፍ ተጠብቆ ቆይቶ በኋላ ላይ የሞተው። የአንዳንዶቹ ሞት በጣም የሚዘገንን ነው። አንዳንዶቹ ቆዳቸው በሕይወት እያሉ ተገፎ አሸዋ ላይ እንደገና ስልቻ ተሰርቶበት፣ ማለት ከረጢት ተሰርቶበት ተሸክመው እንዲዞሩ ተደርገዋል። አንዳንዶቹ በሰይፍ ተሰይፈዋል። አንዳንዶቹ በእሳት ተቃጥለዋል። አንዳንዶቹ በአንበሳ ተበልተው ሞተዋል። ይሄ ምንድን ነው ያመጣው? የተቃኙበት አስተሳሰብ፣ ይህ እምነት ልትሞትለት እንኳን የሚገባ ነው። እኔና እናንተ እንደዚህ ነው አሁን እየተቃኘን ያለነው።
ሁልጊዜ ኪሳችንን የሚሞላ እግዚአብሔር፣ ሁልጊዜ መጥቶ እኛን የሚፈውስ ሐኪም፣ ሁልጊዜ ስናዝን የሚያጽናና psychiatrist፣ ሁልጊዜ በቃ ይሄ ብቻ የሚታየን ነው። እውነት ነው። እነዚህ ነገሮች እኮ ውሸት ስለሆኑ አይደለም፣ ግን ያለፈ ነገርም አለ። እንደዚህ ነው ሰው የሚቃኘው። በዚህ በዚህ መንገድ ነው የሚቃኘው። ስለዚህ የኔና የእናንተ ህይወትም የራሱ የሆነ ቅኝት አለው። የዚህ ዘመን ቅኝት ዜማው ብዙ አስደሳች አይደለም። በጥሞና ለሚሰማው፣ በአንክሮ ለሚያደምጠው ሰው ይሄ እውነት እነዛ ሰዎች ሐዋርያቱ ያዜሙት ነው ወይ ብሎ መጠየቅ አለበት። የሆነ ቦታ ላይ ቆም ማለት አለበት። ወዴት ነው የሚያደርሰን? ይሄ መንገድ የቱ ጋር ነው የሚያደርሰን? እንዴት ነው እየተቃኘን ያለ ነው የሚለውን ነገር እያንዳንዱ ሰው በግሉ ማሰብ አለበት። ዋጋ ለመክፈል ጌታ ኢየሱስ ሲጠራ ማንንም፣ እውነት እኔ አላየሁም፣ ማንንም አባብሎ ጠርቶ አያውቅም። የሚወደኝ ቢኖር ይከተለኝ ሲል መስቀሉን ተሸክሞ ይከተለኝ፣ ራሱን ክዶ ይከተለኝ፣ ያለውን ሁሉ ጥሎ ይከተለኝ። አሜን ነው።
አሜን።
ይሄ አሁን እሱን እኛ ልንቃኝ፣ አሁን ዜማችን ይታወቃል። አንድ የሮም የጦር ጀነራል አንድ ወቅት ላይ ይህንን መስክሯል። ይሄ ኢየሱስ ይገርመኛል። እኔ አንድ ወታደርን አምጥቼ ሙትልኝ ብለው ስለሚፈራኝ አማራጭም ስለሌለ ሊሞትልኝ ይችላል። ይህ ኢየሱስ ግን በእውነት ጀግና ነው፣ ከኔ ይልቃል። ከብዙ ዓመታት በኋላ እንኳን በፈቃዳቸው ራሳቸውን የሚሰጡለትና የሚሞቱለት ተከታዮች አሉት አለ። ስለ ፖሊካርፕ የሚነገር አንድ አባባል አለ። ፖሊካርፕ የታወቀ የቤተ ክርስቲያን መሪዎች መካከል ነው። በሁለተኛው መቶ ክፍለ ዘመን የኖረ ሰው ነው። ፖሊካርፕን አንድ ጊዜ እድል ሰጡት። ፖሊካርፕ አለው፣ ይሄ ኢየሱስ ኢየሱስ የምትለውን ተውና እኛ ለመኖር እድል እንስጥህ አሉት። 86 ዓመት ሙሉ ታማኝ ሆኖ የኖረልኝን አምላኬ እንዴት አድርጌ በዚህ ዕድሜ እክደዋለሁ? ይልቁን የምታደርጉትን አድርጉና ቶሎ ወደምወደው ጌታዬ ስደዱኝ አለ፣ ላኩኝ። ቅኝቱ ይሄ ነው። አንቲፓስ ስለሚባለው ሰው ደግሞ የሚነገር ሌላ ታሪክ አለ። ቄሳር አምላክ ነው በል በቃ ትድናለህ ሲባል ኢየሱስ ክርስቶስ ጌታም አምላክም ንጉሥም ነው አለ። አንቲፓስ ይሄ የምትለው ነገር ዓለም እንደሚቃወም አታውቅም አሉት። እድሉ ሲሰጠው እሱ ደግሞ አንቲፓስስ ዓለምን እንደሚቃወም አታውቁምን አለ። ይሄ ቅኝቱ ነው፣ አያችሁ። እና የእኛስ ቅኝት እንዴት ነው? ቆም ብለን ማሰብ አለብን። መጽሐፉ እንደሚለው ነው። የእያንዳንዳችን ቅኝት የሚያወጣው ዜማ ህብረ ዜማ ይፈጥራል። ስንገጣጠም ቤተ ክርስቲያን የምታዜመው ዜማ ህብረ ዜማ አለ። አሁን እዚህ እንኳን ከመጣው የኢየሩሳሌም ቤተ ክርስቲያን ዜማ አለ፣ የመካነ ኢየሱስ አለ። እዚህ ደግሞ የኤርትራውያንም ቤተ ክርስቲያን እንዳለ ሰምቻለሁ። እንዲሁ ስሰማ ዝም ብዬ ጆሮዬን ጣል ሳረግ ብዙም ግልጽ ባይሆንልኝም እከሌ ፓስተር እከሌ ምናምን የሚሉ ሰዎችን ስም ሰምቻለሁ። እና አንድ ዜማ አለው፣ የራሱ የሆነ ዜማ። ደስ ብሎሃል አላስደስተም ብላችሁ አትጠይቁኝ፣ ለምን ትጠይቁኛላችሁ? ግን ዜማ አለ። እውነት ለመናገር ዜማ አለ፣ ህብረ ዜማ አለ። አንዳንዴ ፍርስርስ ያለ ዜማ ይሆናል። ለምሳሌ አሁን ቅድም ስንዘምር በጣም ደስ ብሎ ነበረ። በጉባኤ ሰሞኑን ከምንዘምራቸው መዝሙሮች ይልቅ በጣም flow ነበረው ዝማሬው ላይ። ለምን በጣም በቅርብ ትተዋወቃላችሁ ይመስለኛል እና አብራችሁ ብዙ የቆያችሁ ስለሆነ ዜማው በጣም flow ነበረው። እንደውም መዝሙሩ በጣም ደስ ይል ነበር።
ጉባኤ ላይ ሲሆን ደግሞ የተለያየ አይነት ድምፅ ይወጣል። ብዙ አይነት ድምፅ፣ አሁን ስለ ድምፅ ነው እያወራ ያለሁት። እና የተለያየ አይነት ድምፅ ልክ እንደዚሁ ነው። አንዳንዴ ዜማ ስብር የሚል ድፍት የሚልበት አለ፣ ደግሞ ቀና የሚልበት ጊዜ አለ። እና አንዳንድ ጊዜ ድፍት የሚለውን ስናቀናው፣ ቀና የሚለውን ስንደፋው ፍርስርስ ያለ ዜማ ይሆናል። እና ከዚህ አይነት ነገር የሚያወጣን አንዳች የሆነ ነገር ደግሞ ያስፈልገናል ማለት ነው። ሁሌም ካልተጠነቀቅን ዜማችን ይበላሻል፣ ቅኝታችን ይፈርስና ማለት ነው። ይሄ ሙዚቃ መሳሪያ ነው። እዚህ ጋር መቃኛው አለ። ይሄኛውን ስንጠነቀቅለት ነው ጥሩ የሚፈለገውን ያክል ዜማ ሊያወጣ የሚችለው። አሁን ይሄን ዜማ በደንብ እንዲወጣ ከተፈለገ እነዚህ መጠንቀቅ አለ። አለዛ ዝም ብለን እንደዚህ ባናቱ ምናምን አቀማመጥ አለው ራሱ፣ እንዴት መቀመጥ እንዳለበት ራሱ ስርዓት አለው። እንደዛ ካልተቀመጠ ከደቂቃዎች በኋላ እንኳን ራሱን ልናጣው እንችላለን። ለዚህ መቼስ ወንድማችን አገኘው ጥሩ ምሳሌ ነው። አያምናትም ጊታሩን አይደል? በየደቂቃው ነው የሚቃኛት። አንድ ቀን አንዱ ምን አለኝ አለ ጉባኤ ላይ፣ እባክህ እኛ የምንፈልገው መዝሙሩን ነው አለኝ አለ። በጣም ተበሳጭቶ ነው። ዜማን የሚያውቅ ሰው በዜማ አይቀልድም። እና እኛም ካልተጠነቀቅን ቅኝታችን ፈርሶ ተገቢ ያልሆነ ዜማ ልናዜም የምንችልበት እድል ሁሌም አለ። በዚህ ላይ ምን ያህል እንጠነቀቃለን? አንድ ወዳጃችን የሆነ ሰው ምን አለ? በዓለም የተወቀጠ በርበሬ ቤተ ክርስቲያን ውስጥ ገብቶ ያስነጥሰናል አለ። የኛ ወዳጅ ነው። እና እውነት ነው። ግን አሁን እሱ ቢኖር እንደገና ደግሞ መልሶ ቢል እኛ ራሳችን እንትን የሚወቀጠው እዚህ የሚደለዘው እዚህ ሆኖ ሊያገኘው ይችላል። ያኔ በሩቅ ሩቅ በነበረ ጊዜ ነው። ስለዚህ ወገኖች ሆይ ዛሬ እንድናስብ ፈልገው ይሄን ቅኝት ምን አይነት ደረጃ ላይ እንዳለ እንዴት እየሆነ እንደሆነ እንድናስብ ነው። እኔ ስለዚህ ጉዳይ ላይ መነሻ ሀሳብ ያገኘሁት የአባታችን ጸሎት አንድ ጊዜ አጠና ነበር። እኔ ለማጥናት የተገደድኩት መጸለይ ያለበት የለበትም የሚል ጉንጭ አልፋ ክርክር፣ ጉንጭ የሚያለፋ ማለት ነው። ጉንጭ የሚያለፋ። ስለዚህ በጣም እየተጠንቀ አንዳንድ እንደለመድኩት ልናገርልና ለአንዳንዶቻችሁ ምናልባት በልሳን ተናግሬ ልሳን ደግሞ ካልተተረጎመ መነገር የለበትም ይላል። ስናገር አልሰማችሁም ማለት ጉባኤ ላይ ልሳን እናገራለሁ፣ ግን መድረክ ላይ አልናገርም። ግን የራሴ እምነት ነው፣ የራሴ እምነት ነው እና ካልተተረጎመ ስለሚ ቃልም እዚህ ጋር ሳይተረጎም ካለፈ በኋላ እንዳንተላለፍ ብዬ ጉንጭ የሚያለፋ በቃ ምንም ትርጉም የሌለው ክርክር አንዳንድ ጊዜ አለ። አባታችን ጸሎት መጸለይ ያለበት የለበትም የሚል ክርክር ነበረና እኔ ማጥናት ጀመርኩ። ሳጠና ጠቀመኝ። እንኳን ያ ክርክር ተነሳ። የጠቀመኝ ምንድነው? ቱምቢ ላይ 9ኙ ምዕራፍ አባታችን ሆይን ጸሎት ነው። እና አንድ ትልቅ ነገር ገባኝ። የአባታችን ሆይ ጸሎት የጸሎት ርዕሶች ጥርቅም ነው። ሁለተኛ ከዛም አልፎ ደግሞ የእያንዳንዱ ሰው የህይወት ቅኝቱ ነው፣ የሚቃኝ ነው። አባታችን ሆይ ጸሎት በአንዴ ሸምድደን ወደ ዜማ በምናምን እንደምናልፈው ብቻ አይደለም። እንደዛ ማድረጋችን ክፋት አለው እያልኳቸው አይደለም፣ ተገቢ ነው። ግን ያለፈ ነገር አለው። ለምሳሌ በጣም የሚገርም ጸሎቱ አራት አንጓዎች አሉት። ልብ ብላችሁ ካያችሁት የጸሎት አድራሻ አለው። ጸሎት ከእግዚአብሔር ፍላጎት አንጻር ምን መሆን እንደሚገባው የሚናገር ክፍል አለው። ጸሎት ከሰው ፍላጎት አንጻር እንዴት መቅረብ እንደሚገባው አለ። በመጨረሻም የጸሎት ውስጥ ሊኖረን የሚገባ አቋም ወይም የአቋም መግለጫ አለ። የአባታችን ሆይን ጸሎት ስንረዳ በሰማያት የምትኖር አባታችን ሆይ ብለን ነው የምንጀምረው። በሰማያት የምትኖር የሚለው ቀላል ሀሳብ እንዳይመስላቸው። እስራኤላውያን ከግብፅ ማነው ከሀገራቸው ተሰደው ወደ ባዕድ ምድር ከወጡ በኋላ ነው እግዚአብሔርን የሰማይ አምላክ ብለው መጥራት የጀመሩት እና በምርኮ ዘመን በተጻፉ መጽሐፍቶች ላይ ብቻ ነው ይህንን የሰማይ አምላክ የሚለውን ሀሳብ የምታገኙት። ከዛ በፊት የአብርሃም አምላክ፣ የእስራኤል አምላክ፣ የአባቶቻችን አምላክ እያሉ ነበር የሚጠሩት። አንድ ቀን ግን ከምድራቸው ተነቅለው ሄዱ። ለእናንተ በጣም ይገባቸዋል። የኢትዮጵያ አምላክ ትሉ ትጸልዩ የነበራችሁ ከነበር እዚህ ስትመጡ ወይም አባቶቻችን ወይም ለማለት ድፍረቱ የለም። አሁን እዚህ ስትመጡ ማንነታችሁ ልካችሁ በደንብ ገባችሁ። እንደዛ እንደማለት ነው በስደት በነበሩ ጊዜ። ስለዚህ ያልተለወጠ አንድ አለ። እኔ መቼስ ከደቡብ እስከ ሰሜን አየሁት ከብዙዎቻችሁ በተሻለ ሰማይ ያው ነው።
ደቡብም ሄጄ ያየሁት ምድር ዋልታ ጫፉ ላይ አካባቢ ያው ነው። እዚህም ሰሜንም መጣሁኝ ያው ነው። እንደውም የመጣሁበት ጊዜ በጣም ጥሩ ስለሆነ ረጅም ሰዓት ሰማይ ለማየት እድል ሆኖልኛል። እና ያው ነው፣ ምንም የተለወጠ ነገር የለም። እስራኤላውያን እንደዚህ ነው የገባቸው። ሰማይ አይለወጥም፣ ምድሩ ተለውጧል። ከእስራኤል ባቢሎን ያለው፣ ከከነዓን ባቢሎን ያለው ተለውጧል። ወይም ከኢትዮጵያ ስዊድን ያለው እንደተለወጠው ማለት ነው። የምድሩ ተለውጧል። ሰማይ ያው ነው። አሜን አትሉም? በጣም የሚገባችሁ መስሎኝ ነበር። እንደዛ አሉ። አሁን ምንድን ነው የሰማይ አምላክ ብለው መጸለይ ጀመሩ። እና በሰማያት የምትኖር ለእስራኤላውያን ግልጽ ነው፣ ለእኔና ለእናንተም ግልጽ ነው። ሉዓላዊነቱን፣ ታላቅነቱን፣ ኤልሻዳይነቱን፣ ክብሩን፣ ልዕልናውን፣ ሁሉን ቻይነቱን እሱ ሁሉ ተጠቅልሎ እዛ ላይ ነው ያለው። ግን ይሄ ትልቅ አምላክ ደግሞ ሩቅ ነው ብለን እንዳንል እኛ ጋር ሲደርስ አባታችን ሆይ። ኦባማ ወይም ትራምፕ የልዕለ ኃያሏ አሜሪካ ፕሬዚዳንት መሆናቸው እሙን ነው። ማንም ሰው ቀርቦ ሊዳስሳቸው አይችልም ከርቀታቸው የተነሳ። እንኳን የኛ ሀገር እንኳን ፕሬዚዳንቶች እና ጠቅላይ ሚኒስትሮች እንደዛው ናቸው። ግን ልጆቻቸው እንደዛ አይደሉም። ለልጆቻቸው ሁሌም አባት ናቸው። በቀደም አንድ የወጣ ጥናት ነበረ። እኔ ተጋኖ ይሁን አላውቅም። ኮሎኔል መንግስቱ በጣም በአፍሪካም በዓለም በጣም ጨካኝ አምባገነን መሪ ናቸው ምናምን ብሎ አሁን ሰሞኑን አንድ ጥናት ወጥቶ ከሚሊየን በላይ ጨፍጭፈዋል፣ ገለዋል የሚል ሪፖርት ወጣ። በጣም አስፈሪ ነበሩ ማለት ነው። በቅርብ ጊዜ ፌስቡክ ላይ አንድ ፎቶ አይቻለሁ። ኮሎኔል መንግስቱ ከልጆቻቸው ጋር አንበርከክ ላያቸው ላይ በዛ አስፈሪነታቸው ዘመን እንኳን እሳቸው እንኳን አብረዋቸው የነበሩት እንደ መላኩ ተፈራ የነበሩ፣ መላኩ ተፈራ የእግዚአብሔር ታናሽ ወንድም ዛሬ ማረልኝ ሁለተኛ አልወልድም የተባለላቸው ማለት ነው። እነሱ እንኳን በሚያንቀጠቅጡበት በዚያ ዘመን ልጆቻቸው ግን በአባቶቻቸው ጭን ላይ ማንም ልጅ የሚሆነውን ነበር የሚሆኑት። ቀላል እንዳይመስላችሁ አባታችን ሆይ ብለን ስንጸልይ አሜን። አያችሁ እንዴት ጸሎትን እንደሚቃኝ። ከዛ በኋላ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች የእግዚአብሔር ፍላጎት፣ የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ከክፉ አድነን፣ ወደ ፈተና አታግባን። አሁን የዕለት እንጀራ ስጠን ስንል እግዚአብሔር ላይ ያለንን ተደጋፊነት የህይወት ስርዓት ነው። የእጃችን የያዝነው እንኳን ያለሱ ፈቃድ ወደ አፋችን ማድረስ እንደማንችል የሚገባን ሰዎች ነን። አሜን። ይሄንን እያሰብኩ ይሄማ የክርስቲያን የህይወት ቅኝት ነው ብዬ ማሰብ ጀመርኩ። በኋላ ላይ እንደገና ቱንቢን መጽሐፍ ጀመርኩ። ስጨርስ እግዚአብሔር ያስተማረኝ አንድ ነገር ምንድን ነው? ጌታ ኢየሱስ ማቴዎስ 28 ላይ ምን ብሏል? እንግዲህ ልብ ብላችሁ ስሙ። ብዙ ሰዎች የማያስተውሉት የመጽሐፍ እውነት ነው። ለምን በቤተ ክርስቲያን ውስጥ አለው የሚለውን ብዙ ሰው አያስተውለውም። እንግዲህ አሕዛብን ሁሉ ልብ በሉ፣ ህዝቦችን ሁሉ ማለት ነው። አሕዛብ ማለት ህዝቦች ማለት ነው። መምህር መምህራን፣ ካህን ካህናት እንደሚባለው፣ መጽሐፍ መጽሐፍት እንደሚባለው ህዝብ አሕዛብ ነው የሚባለው ሲበዛ። ብዙ ሰው አያስተውለውም ይሄንን። እና ህዝቦችን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ፣ already ድነዋል፣ already አምነዋል። ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ኢየሱስ ምን ብሎ ነው የሄደው? ህዝቦችን ሁሉ እኔ ያዘዝኳችሁ ትእዛዝ አለ። ትእዛዙን አስተምሯቸው፣ ደግሞ እንዲጠብቁት፣ እንዲያውቁት ብቻ አይደለም፣ ምን እንዲያደርጉት? እንዲጠብቁት እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። እና ማቴዎስ ላይ ብቻ ሄዳችሁ የኢየሱስን ትምህርቶች ወደኋላ ስትከልሷቸው ኢየሱስ ምን ምን እንዳስተማረ ታያላችሁ። የማቴዎስ ወንጌል በጣም serial የሆኑ በጣም ተከታታይነት ያላቸው አምስት ትምህርቶች የምታገኙበት መጽሐፍ ከምዕራፍ 5 እስከ 7፣ ምዕራፍ 10፣ ምዕራፍ 13፣ ምዕራፍ 18፣ ምዕራፍ 24 እና 25። አንዳንዶች ከምዕራፍ 22 ይጀምሩታል፣ ግን ብዙ ጊዜ የሚባለው ምዕራፍ 4 እና 25 ላይ ያሉት ትምህርቶች ናቸው። 28 ምዕራፎች አሉት። ስምንቱ ቢያንስ ተከታታይ ትምህርቶች ናቸው።
ከነዚህ ስምንት ምዕራፎች በተለይ ደግሞ ሶስቱ የበለጠ ተከታታይነት ያላቸው ናቸው። ማለት የጌታን ትእዛዛት የሞሉባቸው፣ ሰዎች አማኞች እንዲጠብቋቸው የተገቡ በጣም መሰረታዊ ትምህርቶች ያሉባቸው መጽሐፍት ቢኖሩ ወይም ትምህርቶች ቢኖሩ የተራራው ትምህርት የሚባለው ወይም ኢየሱስ በተራራ ላይ ሆኖ አስተማራቸው የሚባለው ከምዕራፍ 5 እስከ 7 ያለው ትምህርት። የዚህን ትምህርት አስፈላጊነት እጅግ የሚያጎላው ደግሞ ጌታ ኢየሱስ ትምህርቱን አስተምሮ ሲጨርስ አንድ መሰረታዊ ነገር ተናገረ። ይሄንን ቃሌን ሰምቶ በስራ ላይ የሚያውለው ሰው ቤቱን በአለት ላይ የሰራ ልባምን ሰው ይመስላል። ይሄንን ቃሌን ሰምቶ ግን የማያደርገው ቤቱን በአሸዋ ላይ የሰራ ሰነፍን ሰው ይመስላል። ኢየሱስ እንደዚህ ብሎ ነው ተናግሮ ማስጠንቀቂያውን የሰጠው። በቤቶቹ ላይ ተመሳሳይ የሆነ ፈተና ነው የመጣው። ንፋስ ነፈሰ፣ ዝናብ ዘነበ፣ ጎርፍ ጎረፈ። ውጫዊ ማንነታቸው ምንም ልዩነት የለውም። አንድ አይነት ናቸው። መሰረታቸው ላይ ነው ለውጡ። ያኛው ፈረሰ፣ አወዳደቁም ታላቅ ሆነ። ይሄኛው ግን በአለት ላይ ስለተመሰረተ አልወደቀም ይላል። ስለዚህ ከኢየሱስ ትምህርቶች ተነስተን የዚህን የተራራውን ትምህርት አስፈላጊነት ስናስብ የሕይወታችንን ቅኝት ጠብቀን ኢየሱስ የሚፈልገው ልክ ላይ በቅኝቱ እንድንሄድ የሚያደርገን እነዚህ ትምህርቶች ናቸው። ድካም የለም ማለት ድካም እንደሚኖር አውቆ መፍትሄዎቹንና መመለሻዎቹን መጽናኛዎቹንም አስቀምጦልናል። ለምሳሌ እዛ ውስጥ በጣም መሰረታዊ የሆኑ የይቅርታ ትምህርቶች አሉ። ብዙ ክርስቲያን ተበድሎ እሱን ይቅር ከምል ሲኦል ብገባ መርጣለሁ የሚሉ ሰዎች ገጥሞኝ ያውቃሉ። እኔ ምን እጠይቃለሁ? አማራጭ አጥተሽ ነው ወይ? ይሻላል ብለሽ ነው ወይ ነው የምለው። ሲኦል ይሻለኛል ስትል ይቅር ከምል። ይኸውላችሁ፣ መበደልም መበደልም አለ። ግን በክርስትና ውስጥ እዛ ጋር የተቀመጠው ነገር ይቅር ማለትን፣ ስለ ባርኮት ጌታ ኢየሱስ ያስተማረዋል። I'm blessed, I'm blessed. የዚህ ዘመን ሰላምታ ነው። ደስ ይላል። You are blessed, I'm blessed, blessed. ኢየሱስ blessed እያለ፣ የተባረኩ ብፁዓን እያለ ያስተማራቸው ትምህርቶች ውስጥ የሚገራርሙ እውነቶች ናቸው ያሉት። ስለ ጽድቅ የሚሰደዱ ይላል። ሰዎችን የሚያስታርቁ፣ ሰላም የሚያወርዱ፣ ጭራሽ የሚያዝኑ ምኖች ናቸው? ብፁዓንን ተውት፣ እሱ ልሳን ስለሆነብን ነው ብዙ ባናስተውል። በቀላሉ አማርኛ የተባረኩ። አያችሁ እንዴት እንደተነጠቅን ቅኝታችንን። ሰው እኔ በነገራችን ላይ ብላችሁ እኔ የክርስትና መሰረተ እምነት ተቆርቋሪና አቀንቃኝ እንጂ ምቀኛ አይደለም። ሰው ድንጋይ ቢቆልል እኔ አልመቀኝም፣ ካለው ይቆልል። የክርስትና የመኖር ምክንያት እሱ ግን አይደለም። ከኛ የሚበልጥ ያላቸው አሉ። ይኸው እነዚህ ሰዎች እንደዚህ በክፋት እየኖሩ የሚገራርም ነገር አላቸው። ልናስቀናቸው አንችልም። በእኔና በእናንተ ያለው የህይወት ስርዓት ግን የሚያስቀና ነው። ማንም ሊያገኘው የማይችል ይሄ ነው። እኔ አሁን ውስጣችን ውስጥ ሐዘን ካልገባ፣ ቁጣ ካልገባ ጤነኞች አይደለንም። ይሄ ውስጣችን መግባት አለበት። መሰረታዊ የክርስትና ትምህርት የፈረሰው ቅኝታችን ሊሰራ ይገባዋል፣ ሊስተካከል ይገባዋል። ኢየሱስ ይሄንን የነገረን። ለምሳሌ ብዙ ትምህርቶች አሉ። ሰው ማርያም እስካለ ድረስ ምንም ቢል ብዙም አያስደነግጣችሁ። ብቻ ማርያም ይበል። እኛ ጋር ኢየሱስ ካለ በቃ ምንም አንደነግጥም። ዋናው ኢየሱስ ስሙን መጥራት።
ላይ ግን ምን ብሎናል? በሰማይ ያለውን የአባቴን ፈቃድ የሚያደርግ ሁሉ እንጂ ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ ከቶ መንግሥተ ሰማያት የሚገባ እንዳይመስላችሁ። በዚያን ቀን ብዙዎች ጌታ ሆይ በስምህ አጋንንትን አላወጣንም ወይ? በስምህ ተአምራትን አላደረግንም ወይ? በስምህ ትንቢት አልተናገርንም ወይ ይሉኛል ካለ በኋላ እኔም እላቸዋለሁ እናንተ አመፀኞች ከኔ ራቁ፣ ከቶውኑ ምን አላረኳችሁም፣ አላወቅኳችሁም። ምን ማለት ነው? እውቅና አልሰጠኋችሁም። ስለዚህ ሊያሳስበን የሚገባው ነገር ይህ ነገር በጌታ ዘንድ እውቅና አለው ወይ የሚለው ነው። ቅኝታችን እንዳይፈርስ፣ ይህ አስተሳሰባችን እንዳይፈርስ። ከዓመታት በፊት አንዳንዶቻችሁ ታውቁ ይሆናል። ኢትዮጵያ ውስጥ ትምህርት ሚኒስቴርና ከፍተኛ የትምህርት ተቋማት ኃይለኛ ውዝግብ ውስጥ ገቡ። አንዳንድ የግል የትምህርት ከፍተኛ ተቋማት ምን አደረጉ? ዩኒቨርሲቲ ነን አሉ። ነን። ትምህርት ሚኒስቴር አይደላችሁም፣ ግን አይደላችሁም። በቲቪ ከዚህም side ከዚህም ሁለቱ ዶክተሮች ሆነው ተከራከሩ። ተቀምጦ ለሚሰማው እዚህ ጋር ያሉት ሰዎች እናንተስ ዩኒቨርሲቲ ብላችሁ ያቋቋማችኋቸው የትኞቹ ናቸው የሚመጥኑት እያሉ ለመነጋገር ሞከሩ። ሲወጡ ግን ትምህርት ሚኒስቴር በአቋሙ ጸና። ለምን? ስልጣኑ ያለው እሱ ጋር ነው። ከዛ ትምህርት አሁን ሰሞኑ ራሱ ማስታወቂያ እኔ አልተለየውም እና ዜና ሰማለሁ እና ማስታወቂያ የኢትዮጵያ ሬዲዮ ምናምን የምትከታተሉ ፋና፣ ሸገር ምናምን አንድ ማስታወቂያ እየተለቀቀ ነው። ሰምታችሁ አትከታተሉ። እንደው እንዲህ ከሆናችሁ አትከታተሉ። እኔ እከታተላለሁ እና በተደጋጋሚ ያው ነግረናል፣ እዛ ትምህርት ቤት እውቅና በሌላባቸው ብትገቡ ወዮላችሁ። እዚህ ሀገር በጣም ደስ ያለኝ አንድ ህግ ተሳፋሪ ይቀጣል። Belt ካላሰረ ተሳፋሪ፣ እኛ ሀገር አሽከርካሪ ነው የሚቀጣው። እና ወድጄዋለሁ ይሄንን ህግ፣ በጣም ነው like አድርጌዋለሁ፣ share አድርገዋለሁ። ግን ሸር ነው እዛ ሸር ካልሆነብኝ share ላደርገው አስቤያለሁ። ግን ሸር እንዳይሆን እና እኛ ነን ስላልን ይኸውላችሁ በጣም መደንገጥ አለብን። ነን ስላልን ሰማይ እውቅና ተሰጥቶታል ወይ? አገር ሁሉ አጨብጭቦላችሁ፣ አገር ሁሉ እልል ብሎላችሁ ሰማይ እውቅና ካላገኛችሁ ምኑ ይጠቅማችኋል? ዲግሪያችሁ እልል ተብሎለት፣ ቤት ጎረቤት ደግሶለት፣ ጋውን ለብሳችሁለት፣ ግድግዳ ላይ ለጥፋችሁለት የሆነ ቦታ ስትሄድ forged ነው፣ እውቅና አልተሰጠው ስትባሉ ደክማችሁ እኮ፣ አልደከማችሁም እኮ አይደለም፣ 4 ዓመት ሙሉ ደክማችሁ ግን እውቅና የለም። የሰማይ እውቅና ያሳስባችሁ። ህይወትን በሰማይ ሚዛን መዝኗት። ይህን ለማድረግ ደግሞ የየቀኑ የህይወት ቅኝታችን ወሳኝ ነው። ምናልባት በዚህ ምድር ብዙ ነገር ልታጡ ትችላላችሁ። እጧ ይጉደልባችኋ። ኢየሱስ እኮ ይሄን ሲያስረዳ ሲጀምር እንደው ምን አይነት ጨካኝ ነው ሁሉ ሊያስብላል። ሁለት ዓይን ይዘህ እስከምትገባ አንዱ ቢጠፋ ይሻልሃል። እግር ይዘህ ከምትገባ እግር የሚያሰናክል ከሆነ ቆርጠህ ጣለው። ምንም compromise ሲያደርግ አታዩት። በእነዚህ 2 ቀናት እኔ እናንተን እዛ ደረጃ ላይ አደርሳችኋለሁ ብዬ ሳይሆን አናድዳችኋለሁ ብዬ ነው የማስበው። አበሳጫችኋለሁ ወይም ወጋ ወጋ አረጋችኋለሁ። ቆም ብላችሁ እንድታስቡ። ፍጭት ሲያደርጋችሁ አንድ ሰው መንገድ ላይ በተለይ ሴቶች አስቀያሚ ቢልሽ ሄደሽ መስታወቱ ፊት 180 ዲግሪ እየተገላበጥሽ አይ 360 ምን አስቀያሚ ስትኖሪ የኖርሽው አንድ ሰው ጎረምሳ መንገድ ላይ አስቀያሚ ምን ትመስላለች፣ ከቤትሽ መውጣት አይገባሽም ነበር ስላለ እኮ ነው። ወንዶች ቤት ውስጥ ነው ሚስታችን አትበለን እንጂ አገር ቢለን ችግር የለም። ጓደኛችን እጮኛችን ያለች ቀን ነው። የእኛ ደግሞ ሀሳብ ዓለም ሁሉ አንደኛ ብሎን ሚስት እንትን ብሎ ያለች ቀን አደራ ሚስቶች በዚህ ክፉ አትሁኑብን። የመንፈስ ቅዱስና የቃሉ መስታወት ያስፈልገናል ራሳችንን ለመቃኘት፣ ወልገድ ያለውን ለማስተካከል፣ የፈረሰውን ለማበጀት። በሚቀጥለው ሳምንት ስንገናኝ የምነግራችሁ እንዴት ሊፈርስ ይችላል ይሄ ቅኝት ከሙዚቃ መሳሪያ ጋር እያነጻጸርን ነው የምናየው። እና ትንሽ ትንሽ ስለሚገባኝ አንዳንድ ነገሮች እናያለን ብዬ ተስፋ ላድርግ። እና ሳምንት ይሄንን እናያለን። ጌታ ይባርክ። አሜን። እስቲ እንነሳና እንዘምር እስቲ አንድ መዝሙር። ከኔ ጋር እንዘምር። ደግመ ደግመ ባርከን አሁንም ረክተናል ጠግበናል አንልም የሚለው መዝሙር ታውቁታላችሁ? ደግመ ደግመ ባርከን አሁንም አሁንም ረክተናል ጠግበናል አንልም አንልም። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዛ ግን ባርከን አባታችን። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዛ ግን ባርከን አባታችን። ደግመ ደግመ ባርከን አሁንም አሁንም ረክተናል ጠግበናል አንልም አንልም። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዛ ግን ባርከን አባታችን። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዛው ግን ባርከን አባታችን። ደግመ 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 ባርከን አሁንም አሁንም ረክተናል ጠግበናል አንልም አንልም። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዚያው ግን ባርከን አባታችን። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዚያው ግን ባርከን አባታችን። ደግመ ደግመ ባርከን አሁንም አሁንም ረክተናል ጠግበናል አንልም አንልም። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዛ ግን ባርከን አባታችን። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዛ ግን ባርከን አባታችን። ለመጨረሻ ጊዜ ደግመ ደግመ ባርከን አሁንም አሁንም ረክተናል ጠግበናል አንልም አንልም። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዛ ግን ባርከን አባታችን። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዛ ግን ባርከን አባታችን። ሃሌሉያ። ጌታ ሆይ እናመሰግንሃለን ስለሰጠን ስለዚህ ልዩ እድል። ዛሬ ጌታ ሆይ በተለያየ ምክንያት የፈረሱ ቅጥሮች ቢኖሩ፣ የፈረሱ ቅኝቶች ቢኖሩ በፊትህ አለን፣ ማስተዋልን ስጠን። ያለፍንባቸው የህይወት ስርዓቶች ብዙ ናቸው። አንዳንዶችም ፋታ የማይሰጡ ስለነበሩ ዞር ብለን ህይወታችንን ለመቃኘት የፈረሰውንና የተበላሸው ለማስተካከል እድል አላገኘንም። አንዳንዶቹም ግርግር የበዛባቸው በዚህ ዓለምም ሰዎች በአብዛኛው ተቀባይነት ያገኙ ስለነበሩ የላሉ አውታሮቻችንን መልሰን ወደ ነበሩበት ለመመለስ እንኳን የሚያበረታታን አላገኘንም። ዛሬ ግን ጌታ ሆይ አንተ በቃል ስትናገር እስከ ሰማይ ድረስ የሚደርስ ዝማሬ፣ እስከ ሰማይ ድረስ የሚደርስ ህይወት እንደሚጠበቅብን ገባን። እግዚአብሔር ሆይ መልሰን። በተሰጠን ተስፋ ልክ እንደሚገባ እንድንመላለስ፣ ድካማችንን አልፎ ያለ ያንተ ብርታት እንዲያገኘን በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ፣ በዚህ ዘመን ያለው ነገር የድካም ጉዳይ ብቻ አይደለም። ሰው ድካም ቢኖርበት ከድካሙ ለመመለስ እድል ያገኛል። ይሄ ድካሜ ነው፣ ይሄ ጉድለቴ ነው ብሎ አንድ ቀን ወደ አንተ ይመለሳል። ግን እኮ ጌታ ሆይ፣ ይሄ ከዛም ያለፈ ነው። የሕይወታችን አንድ አካል ሆኗል። እምነታችን ሆኖ ተጣብቶናል። የኛ ሆኗል። ሊነቀል እስከማይችል ድረስ አምነነዋል። ጌታ ሆይ፣ ዛሬ ግን ከዚህ አስተሳሰብ እንድታወጣን እንጸልያለን። እንደ እብድ ሰው ብንቆጠር፣ ለብዙዎች የማንገባ ሆነን ብንገኝ፣ እግዚአብሔር ሆይ፣ ከአንተ ጋር ዘወትር ወግነን ሰማይ እንድንደርስ እርዳን። ጌታ ሆይ፣ ጸጥ ብለን እንደሰማን ጸጥ ብለን ለማሰላሰል ጊዜ ስጠን። በጥድፊያ መካከል፣ በውክቢያ መካከል እንዳንጠፋ፣ ከዝብርቅርቁ ዓለም ጋር ተዘበራርቀን እንዳንገኝ፣ ልናዝንበት በሚገባ ጉዳይ ስንደሰት፣ ልንተው በሚገባ ጉዳይ ስንይዘው፣ ልንጥለው የሚገባን ነገር ስናቅፈው እንዳንገኝ፣ አቤቱ ወደ ትክክለኛው ነገር መልሰን። በአንተ ደስ መሰኘት፣ ከአንተ ጋር መወገን ምን ያህል ትልቅ እንደሆነ አውቀን በፊት ድፍረት እንድናገኝ፣ ድፍረታችንን ያስጣሉንን ነገሮች ሁሉ ጌታ ሆይ አቅመ ቢስ እንድታደርጋቸው፣ እኛንም ደግሞ በእነሱ ላይ እንድታጀግነን፣ ጀግኖች እንድታደርገን እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። ከመንጋ አስተሳሰብ እንድታወጣን፣ ከጅምላው አስተሳሰብ እንድታወጣን። አንተ ስትነግረን የኔ መንገድ ጠባብ ነው፣ መንገዱም አስቸጋሪና ውስብስብ ነው፣ ብዙዎቹም አይመርጡትም ብለህናል። እግዚአብሔር ሆይ፣ አንተ በመረጥክልን ጎዳና ደስ ብሎን ከአንተ ጋር ተባብረን አንተን እስክናቅፍህ ድረስ፣ እስክንነካና እስክንዳስስህ ድረስ ለመራመድና ለመሮጥ እድል እንድትሰጠን እንጸልያለን። ለስህተታችን ምክንያት ሳንሰጥ፣ ለድካማችንም ደግሞ ሰበብ ሳናበዛ ከአንተ ጋር መተባበርን አስለምደን። ትክክል ያልከውን ጮኸን ትክክል፣ ነውር ነው ያልከውን ነውር፣ ስህተት ነው ያልከውን ስህተት ለማለት አቅም ይሁንልን። ስለምትረዳን፣ ስለምታግዘን፣ አቅም ስለምትሆነን እናመሰግንሃለን። ወንድሞቼና እህቶቼ የምር ከባነኑ ለዚች ከተማ ብቻ አይደለም፣ ለአውሮፓ እንኳን በቂ ናቸው። አውሮፓን የሚነቀንቅ ነገር፣ ምድርን የሚነቀንቅ ነገር ከነሱ ሊወጣ ይችላል። ስለዚህ ጸልያለሁ፣ በኢየሱስ ክርስቶስ ስም መንቃት ይሁንላችሁ። በምንም ነገር ጌታ ሆይ መባነን ይሁን። እግዚአብሔር ሆይ ስለምትረዳ እናመሰግንሃለን። ስለሰጠን ውብ ጊዜ፣ ስለሰጠን መልካም ጊዜ፣ እንደዚህ ለመመካከር ጊዜ ስለሆነልን እናመሰግንሃለን። በኢየሱስ ክርስቶስ ስም ጸለይን። አሜን።